የሚደረጉትን የዩሮፓ ሊግ ጨዋታዎችን ደግሞ እንመልከት። የዩሮፓ ሊግ ቀጣይ ጨዋታዎች ተጠባቂ ናቸው። ምሽት 2 ሰዓት ከ45 ላይ በኩል ተመሳሳይ ጊዜ በርከት ያሉ ጨዋታዎች ናቸው የሚደረጉት። በጣም ተጠባቂ የሆነው የሪያል ሶሴዳድ፣ የስፔኑ ክለብ ሪያል ሶሴዳድ በሜዳው የእንግሊዙን ክለብ ማንቸስተር ዩናይትድን የሚያስተናግድበት ጨዋታ ከወዲሁ ትልቅ ትኩረትን አግኝቷል። ሪያል ሶሴዳድ በዚህ ጨዋታ ላይ ያሸንፋል ብላችሁ የሚናገር ሰው ኳስ አያውቅም የሚል አስተያየት ሰጥቷል። የራሱ የሪያል ሶሴዳድ አሰልጣኝ ኢማኖል አልጉይዚል የተባሉት አሰልጣኝ ማለት ነው እና እሳቸው የሚሉት ማንቸስተር ዩናይትድ አሁን ያለው ስብስብ ከተጫዋች እስከ አሰልጣኝ በአጠቃላይ coaching staff ኡ በጣም ጠንካራ ነውና ዩናይትድ ሪያል ሶሴዳድን ያሸንፋል የሚል ሀሳብ ነው የሰጡት እና የራሳቸው ቡድን እየተጫወተ የበለጠ አስተማማኝ ቡድን መሆኑን እየተናገሩ የሚገኙት ግን ስለ ማንቸስተር ዩናይትድ ነው። ይሄ እንግዲህ ምናልባት mind game ሊሆን ይችላል። አንዳንድ ፍጹም ትህትናን የተላበሱ አሰልጣኞች አስቀድመው ለራሳቸው ቡድን ስብስብ ሳይሆን ለተጋጣሚያቸው ቡድን ክብር ይሰጣሉና ተኩራርተው ቸልተኝነት እንዲኖር በሚል ነው እንግዲህ ብዙ ጊዜ ይህንን አይነት አካሄድ ትልልቅ senior አሰልጣኞችም እንደዚሁ ሲከተሉት እንመለከታለንና ሶሴዳድ በላሊጋውም ጥሩ እንቅስቃሴ እያደረገ ይገኛል። ወጣ ገባ ቢሆንም ግን የተሻለ ነገሮችን እያስመለከትን እናያለን። ዩናይትድ ደግሞ በሊጉ ያለበትን ሁኔታ እናያለን። 14ተኛ ደረጃ ላይ ነው የሚገኘው። በዚህ በዩሮፓ ሊግ የውድድር መድረክ ላይ ግን ፍጹም የተለየ መልክ ይዞ ነው ማንቸስተር ዩናይትድ እየተመለከትን ነው የምንገኘው እና ምናልባትም በአውሮፓ ቻምፒየንስ ሊግ የውድድር መድረክ በቀጣይ የመወዳደር እድልን የሚያስገኝለትን ልዩ አጋጣሚ ላይ ነው የሚገኘው። የዚህን መድረክ የዋንጫ ክብር ማሳካት ከቻሉ ቀያይ ሰይጣናቱ ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ በአቋራጭ ማለፍ ይችላሉ ማለት ነው። በ2 የውድድር ዓመት ወደ ቻምፒየንስ ሊግ መጠጋት በአቋራጭ መንገድ ኤፍኤ ካፕን አንስተው ወደ ዩሮፓ ሊግ መጡ። አሁን ደግሞ ኢሮፓ ሊግን ካነሱ ወደ ቻምፒየንስ ሊግ መሸጋገር ይችላሉና ማንቸስተር ዩናይትድ አደገኛ አካሄድ አቋራጭ መንገዶችን እየተጠቀመ ወደ ግዙፉ የክለቦች የውድድር መድረክ ወደ አውሮፓ ቻምፒየንስ ሊግ ለመምጣት የሚያደርገው ጥረት በጣም በስኬት ታጅቦ እየተጓዘ ነው የሚገኘውና ከዚህ በኋላ ያሉት ግን ተግዳሮቶች በጣም ከባድ ሊሆኑበት ይችላሉ። የጥሎ ማለፍ ጨዋታዎች ናቸው። በእርግጥ የደርሶ መልስ ድምር ውጤት አላቸው። ነገር ግን ጠንከር ጠንከር ያሉ ተጣርተው የመጡ ክለቦችን ነው ከዚህ በኋላ የሚያገኙት ማለት ነው። ይህንን እንዴት እናገኘዋለን የሚለው ነገር ዛሬ ምሽት ከባዱ ፈተና ይጀምራል። ከሜዳቸው ውጪ በአኞታ ስቴዲየም የሚደረገውን ፍልሚያ ማንቸስተር ዩናይትድ በምን አይነት ሁኔታ ሊያጠናቅቅ ይችላል የሚለው ነገር ተጠባቂ ነው። ከዚህ ጨዋታ አስቀድሞ ልክ እንደ ሪያል ሶሴዳዱ አሰልጣኝ ሁሉ አሰልጣኝ ሩበን አሞሪምም ሀሳባቸውን ሰጥተዋል። ጨዋታውን አስመልክተው ማለት ነው። ጨዋታውን ለማሸነፍ ተዘጋጅተናል። ጥሩ ጥሩ ዝግጅት አድርገናል። ተጫዋቾችም ዝግጁ ናቸው። በጥሩ ስነ ልቦና ላይ እንገኛለን። ከአጨዋወት ጋር በተያያዘ ብዙ ጥያቄዎችና አንዳንድ እንደዚሁ ተቃውሞችን እሰማለሁ። ነገር ግን ምንም አላችሁ ምንም ይህንን አጨዋወት በጭራሽ አንተውም የሚል አስተያየት ሰጥቷል። እንግዲህ በ back three እንደሚጫወቱ ይታወቃል። አሁን የተጫዋቾቹን quality ነው አንዳንዶች ከግምት የሚያስገቡት። ጎሎችም እየተቆጠረበት ነው። በፕሪሚየር ሊጉ ላይ ጎሎችን እያስተናገደ ይገኛል ማንቸስተር ዩናይትድ እና ከዚህ ጋር ተያይዞ ይሄ back three ውን 4-4-2 ለምን አይጫወትም? ሌሎቹ አብዛኞቹ ክለቦች እንትን እንደሚሉት እንደሚከተሉት ወይም ደግሞ 4-3-2 እንዴት አይጫወትም የሚል ሀሳብ ሲገልጹ እንሰማለን። 4-3-3 ለምን አሰላለፍን አይከተልም የሚል ማለት ነው። የኋላው የተከላካይ ስፍራ በጣም እየሳሳ ነው። ለዚህ አጨዋወት ደግሞ የሚሆኑ የተከላካይ ስፍራ በጣም የነቁ የበቁ በፕሪሚየር ሊጉ ላይ በጣም በተለይ ፍጥነት ባለው የእንግሊዝ ፕሪሚየር ሊግ ላይ ይሄን አይነት አጨዋወት መተግበር መስዋዕትነት እያስከፈለው ይገኛል ማንቸስተር ዩናይትድ። ስለዚህ ሩበን አሞሪም ግትር መሆን የለባቸውም እና አጨዋወታቸውን መቀየር አለባቸው የሚል ተቃውሞ እየሰማ እንገኛለን እና እሳቸውም ይህንን ከግምት አስገብተው ምላሽ የሚመስል አንድምታ ያለውን አስተያየት ነው የሰጡትና እኛ ለአጨዋወታችን ታማኝ ነን። ቡድኑ ምንም የጎደለው ነገር የለም። ጎሎችን ያስቆጥራል። ጎል በእርግጥ ይቆጠርበታል። ነገር ግን ይሄ ደግሞ አንዱ የእግር ኳስ ባህሪ ነውና ስለዚህ ከቡድኑ መሻሻል ጋር የሚቀረፉ ችግሮች እንዳሉብን ይሰማኛል። ነገር ግን አጨዋወት ላይ ችግር የለብንም፣ እስካሁን ድረስ የተከተልነው አጨዋወት መስዋዕትነት አስከፍሎን አያውቅም የሚል ሀሳብ ገልጿል። አንዳንድ ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋቾች ደግሞ እንደዚሁ ሀሳብ ይሰነዝራሉ። የተቃራኒ ቡድንን አጨዋወት ተመልክቶ እንደ ሁኔታው አጨዋወትን መቀየር፣ ይዘን የምንገባቸውን የአጨዋወት style ኦች የተቃራኒ ቡድንን ሁኔታ ያገናዘበ መሆን አለበት የሚል አስተያየት ይሰጣሉ። ብዙ ጊዜ እናያለን፣ በጨዋታ መሀል ላይ ተጫዋቾች እኮ የሚቀይሩት የተቃራኒ ቡድንን አጨዋወት እየተመለከቱ ነው። ስለዚህ ሩበን አሞሪም flexible መሆን መቻል አለባቸው ከጨዋታው ጋራ፣ ከጨዋታው ፍሰት ጋር game ን የሚያነቡበት ሁኔታ በደንብ በደንብ ማጤን አለባቸው የሚል ሀሳብ ይገልጻሉና በእንደዚህ አይነት ሁኔታ እንግዲህ ዛሬ ምሽት 2 ሰዓት ከ45 ላይ ከሚከናወኑ በርካታ ጨዋታዎች መካከል የስፔኑ ክለብ ሪያል ሶሴዳድ እንግሊዙን ክለብ ማንቸስተር ዩናይትድን የሚያስተናግድበት ጨዋታ ይጠበቃል ማለት ነው። በዚህ ጨዋታ ላይ ሃሪ ማጉዌር በጉዳት ምክንያት እንደማይኖር እየተገለጸ ነው የሚገኘው ማለት ነውና ሌሎች ተጫዋቾች ግን በጥሩ ሁኔታ ላይ ይገኛሉ። ፓትሪክ ዶርጉ በዚህ ጨዋታ ወደ ሜዳ ይመለሳል። ከዚህ ቀደም በፕሪሚየር ሊጉ በተለይ በኤፍኤ ካፕ የውድድር በፉልሃም ተሸንፈው በወጡበት ጨዋታ፣ በፉልሃም አይመስለኝም፣ ከዛ በፊት በነበራቸው ጨዋታ ላይ በቀይ ካርድ ወጥቶ ነበርና አሁን ግን የአውሮፓ ጨዋታ ስለሆነ በዚህ በኢሮፓ ሊግ ጨዋታው ላይ ዛሬ ምሽት ይመለሳል ተብሏል። ጥሩ እንቅስቃሴ ማድረግ ጀምሮ ነበረ፣ አንዳንድ ስህተቶች ቢኖሩበትም ነገር ግን በሁደትና በጊዜ ብዛት ምናልባት ሊታረሙ የሚችሉ እንቅስቃሴዎችን ሊያድጉ የሚችሉ አቅም እንዳለው ተጫዋቹ አስመልክቷል ማለት ነው። በዚህም አሰልጣኝ ሩበን አሞሪም ከዚህ በፊት በነበራቸው ቆይታ ደስተኛ መሆናቸውን፣ እያሳየ በሚገኘው እንቅስቃሴ ደስተኛ መሆናቸውን እንደዚሁ ሲናገሩ ነበረና ዛሬ ማንቸስተር ዩናይትድ እንግዲህ በቀጣይ ቡድኑን ነው መገንባት ያለበትና ወጣት ተጫዋቾችንም እድል መስጠት አለበት። በእርግጥ ወደ አውሮፓ ቻምፒየንስ ሊግ የውድድር መድረክ ለማለፍ ዛሬ የሚደረገው እንቅስቃሴ ከማንም በላይ ለዩናይትዶች እጅግ በጣም ወሳኝ ነው። ዩናይትድ የዚህ የውድድር መድረክ ላይ ከእንግሊዝ ክለቦች ዋነኛው ነው። ይህንን የመድረክ የዋንጫ ክብር እስከ ማንሳት ድረስ፣ ከመሳተፍ እስከ ማንሳት ድረስ ያውቀዋልና ኢሮፓ ሊግ አይመጥነውም፣ ወደ ቻምፒየንስ ሊግ መግባት አለበት የኔው ማንቸስተር ዩናይትድ። ስለዚህ በዛሬው ጨዋታ ላይ ሩበን አሞሪም ከፍተኛ ጥንቃቄ አድርገው ወጣት ተጫዋቾችን ግን እንደነ ቺዶ ኦቢ ማርቲን የመሳሰሉ ተጫዋቾችን ማስገባት መሞከር አለባቸው። በፉልሃሙ ጨዋታ በጣም ድንቅ ነበር ይህ ተጫዋች። ስለዚህ ዛሬ ቀይረው ማስገባት አለባቸው። ሌሎች የሚደረጉትን ጨዋታዎች ስንመለከት በዚሁ ከማንቸስተር ዩናይትድ እና ከሪያል ሶሴዳድ ጎን ለጎን ምሽት 2 ሰዓት ከ45 ላይ በሚደረጉ ጨዋታ ላይ ኤፍሲ ኤስቢ ከፈረንሳዩ ክለብ ሊዮን ጋር ጨዋታቸውን ያደርጋሉ። ፊነርባቼ እንደዚሁ ከስኮትላንዱ ክለብ ሬንጀርስ ጋር የሚያደርጉትም ጨዋታ ይጠበቃል። ፊነርባቼ እንግዲህ በቀድሞ በማንቸስተር ዩናይትድ፣ በቼልሲ፣ በሪያል ማድሪድ፣ በሮማ፣ በኢንተር ሚላን በበርከት ባሉ ክለቦች የሚታወቁት አሰልጣኝ ጆዜ ሞሪኒዮ ናቸው እየመሩት ወደ ቡድኑ ወደ ሜዳ የሚገቡት ማለት ነው እና እኚህ አሰልጣኝ በቱርክም በጣም ጥሩ እንቅስቃሴ እያደረጉ ነው የሚገኙት። በእርግጥ ከጋላታሳራይ ጋር በነበራቸው ትልቁ የደርቢ ጨዋታ ካርድም ቅጣትም እንደዚሁ ተጥሎባቸው እንደነበረ እናስታውሳለን። አሁን በሌላ የውድድር መድረክ መጥተዋል። በፊነርባቼን እንግዲህ ዛሬ ሬንጀርስ ጋር በሚያደርጉት ጨዋታ፣ ይህም ጨዋታ ምሽት 2 ሰዓት ከ45 ላይ ይደረጋል ማለት ነው። ኤዜድ አልካማር ከሌላኛው የእንግሊዙ ክለብ ቶተንሃም ሆትስፐርስ ጋር የሚያደርጉትም ጨዋታ ይጠበቃል። ቶተንሃም ሆትስፐርስ ወቅታዊ አቋሙ በፕሪሚየር ሊጉ ላይ ጥሩ አይደለም። በእርግጥ ያለፉት ጨዋታዎች ላይ ደግሞ ተስፋ ሰጪ እንቅስቃሴ ሲያደርግ ነበር። የአሰልጣኝ አንጄ ፖስቴኮግሉ በኤሮፓ ሊግስ ወዴት ያቀናል? እሱም በተመሳሳይ ልክ እንደ ማንቸስተር ዩናይትድ በተመሳሳይ ሁኔታ ችግር ውስጥ የሚገኝ ቡድን ነው። በፕሪሚየር ሊጉ ላይ በተመሳሳይ ነጥቦች ነው ከማንቸስተር ዩናይትድ ጋር በጣም አሽቆልቁሎ የሚገኘው ማለት ነው እና ይሄም ይፈልገዋል ወደ አውሮፓ ቻምፒየንስ ሊግ በአቋራጭ ለመግባት። እንደ ዩናይትድ ሁሉ ቶተንሃም ሆትስፐርስም ትልቅ ፍላጎት አላቸው። በተለይ የአሰልጣኙ ወንበር እየተናጋ ይገኛል። ቡድኑ በዘንድሮ ዓመት ተስፋ ተጥሎበት የነበረ ቢሆንም ነገር ግን እያስመዘገበ ያለው ውጤት ደግሞ በጣም ደካማ መሆኑን ተከትሎ በዚህ አይነት የውድድር መድረክ ላይ ምናልባት ውጤት ማስመዝገብና እስከ መጨረሻው ድረስ መጓዝ ከቻሉ ደግሞ የበለጠ የአሰልጣኙን ወንበር ለመግዛት፣ ጊዜ ለመግዛት የሚያስችላቸው ይሆናልና ስለዚህ አሰልጣኙን በዛሬው ጨዋታ ላይ ትልቅ ትኩረት ሰጥተው ሊገቡ እንደሚችሉ የተገመተ ነው የሚገኘው ማለት ነው። ቪክቶሪያ ፕሌዘን እንደዚሁ ከላዚዮ ጋር ጨዋታቸውን ያደርጋሉ። ላዚዮ የጣሊያኑ ክለብ በሴሪያውም በጣም ጥሩ እንቅስቃሴ በማድረግ ላይ ነው የሚገኘው። ይህም ጨዋታ በዚሁ ሰዓት ላይ ይደረጋል። ሌላኛው ቦዶ ግሊምት ከኦሎምፒያኮስ ከግሪኩ ክለብ ጋር ጨዋታውን ያደርጋል። ሌላኛው ተጠባቂው ጨዋታ በሆላንዱ ክለብ አያክስ አምስተርዳም እና በጀርመኑ ክለብ አይንትራክት ፍራንክፈርት መካከል የሚደረገውም ጨዋታ እንደዚሁ ይጠበቃል። ምሽት ላይ ከሚደረጉ ተጠባቂ ጨዋታዎች መካከል አንደኛው ነው። አያክስ አምስተርዳም ወይም አያክስ ይታወቃል። እንግዲህ በአውሮፓ መድረክ የአውሮፓ ቻምፒየንስ ሊግ የውድድር መድረክን አራት ጊዜ ማንሳት የቻለ ነው። በተደጋጋሚ በውድድር መድረኩ ላይ እንደዚሁ ደምቀው መታየት ከቻሉ ቡድኖች መካከል አንደኛው እንደሆነ ይታወቃል። አይንትራ ፍራንክፈርትም እንግዲህ ያለፉትን ጊዜያቶች በጥሩ ሁኔታ እየመጣ ይገኛል። በቡንደስሊጋው ላይ ሶስተኛ ደረጃ ላይ ነው የሚገኘው እና ካለው እንቅስቃሴ አንጻር ዘንድሮም በዚህ በኢሮፓ ሊጉ ላይም ጥሩ እንቅስቃሴ ያደርጋል ተብሎ እየተጠበቀ ነው የሚገኘው ማለት ነው። አትሌቲክ ቢልባኦ ከጣሊያኑ ክለብ እንደዚሁ ሮማ ጋር በስፔን ጨዋታቸውን ያደርጋሉ። ሮማም ጥሩ መነቃቃት አለ። አሁን በሮማ ቤት የዋና ከተማውን ክለብ አሰልጣኝ ክላውዲዮ ራኒሪ ከተረከቡት በኋላ በሴሪያውም ይሁን በእንደዚህ አይነት የዩሮፓ ሊግ ጨዋታዎች ላይ ጥሩ መነቃቃት እያሳዩ ይገኛሉና ደጋፊዎችም የቀድሞ አሰልጣኛቸውን የቀድሞ legend ኣቸውን ዳግም ሲያመጡ ቡድን ውስጥ የነበረውን የውጤት ቀውስ የበለጠ ሊያነቃቃላቸው እንደሚችል ጭምር በማሰብ ጭምር ነውና ዛሬም እንግዲህ በሚኖረው ጨዋታ ላይ ከሜዳቸው ውጪ በሚያደርጉት አትሌቲክ ቢልባኦን በሚገጥሙበት ጨዋታ ላይ ጥሩ ነገር ያስመለክታሉ ተብሎ ይጠበቃል ማለት ነው። ኮንፈረንስ ሊግ ጨዋታዎችን በተመሳሳይ ዛሬ ምሽት ጀምረው የሚደረጉ ነው የሚሆነው። የግሪኩ ክለብ ፓናቲናይኮስ በሜዳው ፊዮሬንቲናን በሚያስተናግድበት ጨዋታ እንደዚሁ ምሽት 2 ሰዓት ከ45 ላይ ይደረጋል። እንደዚሁ ሪያል ቤቲስ ከቪቶሪያን ኤስሲ ጋር የሚያደርጉትም ጨዋታ ምሽት 2 ሰዓት ከ45 ላይ ይደረጋል። እነዚህ በኩል ተመሳሳይ ጊዜ ምሽት 2 ሰዓት ከ45 ላይ የሚደረጉ ጨዋታዎች ናቸው። የስፔኑ ክለብ ሪያል ቤቲስ እንግዲህ በተለይ አንቶኒን ለማየት የዩናይትድ ደጋፊዎችም ሌሎችም የእንግሊዝ ፕሪሚየር ሊግ ላይ ተጫዋቹን የሚያውቁት የእግር ኳሱ አፍቃሪያን አሁን አሁን እንግዲህ የሪያል ቤቲስን ጨዋታ በጣም ጠብቀው የሚያዩ ደጋፊዎች እየበዙ ይገኛሉ። እኛም ጨዋታ ከተደረገ በኋላ ስለ አንቶኒ ጠይቁናልና በቡድን ውስጥ ያለው እንቅስቃሴና ያመጣው ለውጥ የሰጣቸው መነቃቃት እጅግ በጣም የሚገርም ነው። ጎሎችን ያስቆጥራል፣ ለጎል የሆኑ ኳሶችንም እንደዚሁ ያስቆጥራል። በአጠቃላይ team spirit ኡ ላይ የሆነ መንፈስ ሰጥቷቸዋል ማለት ይቻላል። የመነሳሳት ማለት ነው ለሪያል ቤቲስ። ሪያል ቤቲስ በስፔን ላሊጋ ያን ያህል በነ ሪያል ማድሪድ፣ በነ አትሌቲኮ ማድሪድ እና ባርሴሎና እኩል የሚቀመጥ አይነት የቡድን ስብስብ የለውም። ነገር ግን አሁን አንቶኒ ከሄደ በኋላ ግን የበለጠ ትኩረትን እየሳበ ይገኛል። ይህም ተጫዋች እግሩ ተፈቷል። ጨዋታዎች ላይ ተጽዕኖውንና ያለውን የእግር ኳስ ክህሎት የበለጠ እያበረከተና እምነት ሰጥተው ደግሞ ለ6 ወራት ያህል በእኛ ክለብ ውስጥ ይቆይ ብለው ለፈቀዱ የሪያል ቤቲስ አመራሮችም ትልቅ ምላሽን እየሰጠና ትልቅ ደስታ የደስታቸውን ምንጭ እየሆነላቸው ነው የሚገኘውና አንቶኒ እንግዲህ በዛሬ ምሽቱም የኮንፈረንስ ሊግ ጨዋታ ላይ እንደዚሁ ቪቶሪያን ኤስሲን በሚያስተናግዱበት ጨዋታ ላይ የዚህ ተጫዋች ሚና እንደዚሁ ይጠበቃል ማለት ነው። ሌላኛው ጨዋታ ሞልደ እንደዚሁ ከሌጊያ ዋርዛዋ ጋር የሚያደርጉትም ጨዋታ ይጠበቃል። የፖላንድ ክለብ ነው ሌጊያ ዋርዛ የሚባለው ክለብ ማለት ነው። ሌላኛው የዴንማርኩ ክለብ እንደዚሁ ኮፐንሃገን በሜዳው ፓርከን የቼልሲውን ክለብ ቼልሲን የእንግሊዙን ክለብ ቼልሲን የሚያስተናግድበትም ጨዋታ ይጠበቃል። ቼልሲ አሁን ላይ ያለፉትን የሊግ ጨዋታዎች እንግዲህ ወደ ማሸነፍ የመጣበትን አጋጣሚ ተመልክተናል። የመጨረሻ ጨዋታ በድል መቋጨቱን እናስታውሳለን። አምስተኛ ደረጃ ላይ ነው የሚገኘው በእንግሊዝ ፕሪሚየር ሊግ 46 ነጥቦችን ሰብስቦ ማለት ነው እና አሁን አራተኛ ደረጃን ይዞ እስከ አራት ያለውን ደረጃ ይዞ ለማጠናቀቅ አሰልጣኝ ኤንዞ ማሬስካ ትልቅ ፍላጎት እንዳላቸውና የቼልሲ አስቀድሞም ግቡ የነበረው የሊጉን የዋንጫ ክብር ማሳካት ሳይሆን በቀጣይ ዓመት የአውሮፓ ቻምፒየንስ ሊግ ተሳትፎን አረጋግጦ ማጠናቀቅ በውድድር ዓመቱ የሚል ነበር ዋና ኢላማቸው እንደነበረ ገልጿል። እና ብዙ እንግዲህ የክለቡ ደጋፊዎች ደግሞ ሲያዝኑባቸው እንደነበረ እናስታውሳለን። ምናልባትም ከአርሰናል ይልቅ የሊቨርፑል ሁነኛ ተቀናቃኝ ሆኖ በመሀል የተመለከትነው ቼልሲን ነበር። ጥሩ እንቅስቃሴ አድርጎ ነበር። ነገር ግን መሀል ላይ ደግሞ ተከታታይ ሽንፈቶችን ማስተናገዳቸውን ተከትሎ በደረጃ ሰንጠረዡ ተንሸራተው እስከ ሰባተኛ ድረስ መቀመጥ የቻሉበትን አጋጣሚ እናስታውሳለን። አሁን ላይ ደግሞ ድል ማድረጋቸውን ተከትሎ ደግሞ የበለጠ ነጥባቸውን እያሻሻሉ ነው የሚገኙት።
በዚህ በኤሮፓ ሊግ አልተሸነፉም። በጣም ጥሩ ውጤቱን እያስመዘገበው ከመጡ ክለቦች መካከል አንደኛው ነው ቼልሲ እና በኮንፈረንስ ሊጉ ላይ ማለት ነው። ዛሬ ምሽትም የዴንማርኩን ክለብ ኮፐንሃገንን ከሜዳቸው ውጪ ፓርከን ስቴዲየም ላይ የሚያደርጉት ጨዋታ ይጠበቃል ማለት ነው። ሌሎችም ጨዋታዎች እንደዚሁ ይደረጋሉ። ምሽት 5 ሰዓት ላይም የሚደረጉ ጨዋታዎች አሉ። እነዚህን ተመልክተናል። ሌላው አጭር መውጫ መረጃ የምናደርገው የዓለም ክለቦች ሻምፒዮና በቀጣይ እንግዲህ በአሜሪካ አስተናጋጅነት ይደረጋል። ሽልማቱ እጅግ በጣም የክለቦችን አመራር ጭንቅላት የሚያዞር ነው። ከፍተኛ ገንዘብ ነው ፊፋ መድቦ ለዚህ ውድድር መድረክ እየተንቀሳቀሰ የሚገኘው። 1 ቢሊየን ዶላር እንደዚሁ ለውድድር መድረኩ በአጠቃላይ በሽልማት መልክ በተዋረድ ለቡድን ተሳታፊዎች እና እንደዚሁም final ላይ ደግሞ ጨዋታውን ወይም የውድድር መድረኩን ሻምፒዮና ሆኖ ለሚያጠናቅቀው ቡድን 100 ሚሊዮን ዶላር ሽልማት ይበረከታል ተብሏል። ይህ ደግሞ በእግር ኳስ የመጀመሪያው ይመስላል። ከፍተኛው ገንዘብ ነው በሽልማት መልክ የሚበረከትላቸውና ከጨዋታዎች መደራረብ ጋር በተያያዘ ተሳታፊ ቡድኖች በጣም ሲኮንኑት ነበረ። አሁን እንደምታውቁት የተሳታፊ ቡድን አባላቶች ወደ 32 ከፍ ይላል ለመጀመሪያ ጊዜ ማለት ነው እና የአሜሪካን ትልቅ ድምቀት ይሆናል። በተለያዩ ከተማዎች የሚደረገው ጨዋታ ድምቀት ይሆናል ተብሎ ነው እየተጠበቀ የሚገኘው። ገንዘቡንም ስታዩት በጣም ከፍተኛ ነው። በእርግጥ ይህንን የውድድር መድረክ የበለጠ ማስተዋወቅ ይፈልጋል፣ የበለጠ ከፍ ማድረግ ይፈልጋል። ከዚህ በፊት የነበረም ቢሆንም ነገር ግን የተሳትፎ ቡድኖችን ብዛት በአዲስ format ነው ይዞ የመጣውና እንግዲህ እንመለከታለን በቀጣይ። ሽልማቱ ግን በጣም አስገራሚ ስለመሆኑ ፊፋ አሁን በጣም አምርሮ የዓለም እግር ኳስ ዋንጫ የውድድር መድረክንም በቀጣይ ካናዳ፣ አሜሪካና ሜክሲኮ በሚያስተናግዱት የ23ኛው የዓለም እግር ኳስ ዋንጫ የውድድር መድረክ ላይ አዳዲስ ነገሮችን ለመተግበር ጥረት እያደረገና እንደዚሁ ጥናቶችን አድርጎ ኳሱን የእግር ኳስ ቤተሰቡን ሊያስደስቱ የሚችሉ አሰራሮችን ይዞ እየመጣ እንደሆነ የፊፋ ፕሬዝደንት ጂያኒ ኢንፋንቲኖ በግልጽ እያስቀመጡ ነው የሚገኙት ማለት ነው። እና እንግዲህ በቀጣይ እነዚህን የውድድር መድረኮች ላይ ምን አይነት ነገሮችን ልንመለከት እንችላለን የሚጠበቅ ነው የሚሆነው።